بسم الله الرحمن الرحيم، نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، السلام عليكم ورحمة الله وبركاته. في يوم من الأيام كان يبكي رسول الله صلى الله عليه وسلم. ከዕለታት አንድ ቀን የአላህ መልእክተኛ ያለቅሱ ነበር። وبعدها أرسل الله سبحانه وتعالى جبريل ليسأله لم يبكي. ከዛ በኋላ ጅብሪል ዓለይሂ ሰላምን አላሁ ስብሓነሁ ወተዓላ ላከውና ለምን እንደሚያለቅሰው ሙሐመድን ጠይቀው እስቲ ብሎ ጅብሪል ይልከዋል አላሁ ስብሓነሁ ወተዓላ። سأل جبريل عليه السلام محمدا لم يبكي፣ ለምን እንደሚያለቅሱ ረሱል ስ ሰለምን ጠየቃቸው። فأجاب الحبيب صلى الله عليه وسلم: من لأمتي من بعدي። አላህ፣ ከኔ በኋላ ለኡመቴ ማን አለ፣ ኡመቴ ማን አለው ከኔ በኋላ ብሎ ረሱል ሰለላሁ ዐለይሂ ወሰለም ያለቅሱ ጀመር። فقال الله سبحانه وتعالى لمحمد፣ ከዛ በኋላ አላሁ ስብሓነሁ ወተዓላ ምን ብሎ ይመልስላቸዋል ለረሱል ስ ሰለም? ألا تريد أن تكون أمتك ثلثا أهل الجنة፣ ህዝቦችህ ያንተ ህዝብ የጀነት ሁለት ሶስተኛ እንዲሆኑ አትፈልግምን ብሎ አላሁ ስብሓነሁ ወተዓላ ነቢ ሙሐመድ ይነግራቸዋል። فيجيب الحبيب صلوات ربي وسلامه عليه፣ ረሱል ስ ሰለም ከዛ በኋላ ምን ይላሉ? ونعم፣ አዎን ደስ ይለኛል፣ የኔ ኡመት የጀነት ሰዎች ሁለት ሶስተኛ ቢሆኑ በጣም ደስ ይለኛል አሉ ረሱል ስ ሰለም። بينما هم كذلك صعد رسول الله صلى الله عليه وسلم على المنبر فقال للصحابة፣ ረሱል ስ ሰለም ሰዎች በዚህ ሁኔታ ላይ እያሉ ሚንበር ላይ ወጡና فقال أيها الناس፣ እናንተ ሰዎች ሆይ አላቸው ረሱል ስ ሰለም፣ ألا تريدون أن تكونوا سدس أهل الجنة፣ የጀነት ሰዎች አንድ ስድስተኛ መሆንን አትፈልጉምን ብሎ ጠየቁ ረሱል ሰለም። فأجاب الصحابة قائلا بلى يا رسول الله፣ አዎን የአላህ መልክተኛ መሆን እንሻለን ብለው መለሱ። فقال الرسول صلى الله عليه وسلم بعدها ألا تريدون أن تكونوا ربع أهل الجنة፣ የጀነት አንድ አራተኛ መሆን አትፈልጉምን ብለው ጠየቁ ረሱል ስ ሰለም። فأجاب الصحابة بلى يا رسول الله፣ አዎን ብለው መለሱ ሰሓባ رضوان الله عليهم። فقال الرسول صلى الله عليه وسلم بعدها፣ ከዛ በኋላ የአላህ መልእክተኛ ይህንን ንግግር ተናገሩ። ጀነት የሚገቡ ሰዎች እኮ 120 ሰፍ ናቸው። ከዚህ ከ120ው ሰፍ 80ው ሰፍ የኔ ኡመት ናቸው ጀነት የሚገቡት አሉ ረሱል ስ ሰለም። فكبر الصحابة፣ ሰሓባ ሁሉም ደስ አላቸው፣ ተክቢር አደረጉ። هذا هو النبي الكريم፣ ያለን ነቢይ፣ የእኛ ነቢይ እንደዚህ አይነት ነቢይ ነው። የሙስሊሞች ነቢይ እንደዚህ አይነት ነቢይ ነው። እሱ ካለፈ በኋላ፣ እሳቸው ካለፉ በኋላ ከጀርባቸው ለሚመጡ ህዝቦች የሚያለቅሱ ነቢይ ናቸው። የኛ ጀነት መግባትና አለመግባት የሚያስለቅሰው ነቢይ ነው። فقال الرسول صلى الله عليه وسلم بعدها፣ ከዛ በኋላ አላሁ ስብሓነሁ ወተዓላ ምን አላቸው? يا رب لا أريد أن يكون أحد من أهل النار፣ ከኔ ኡመት እኮ ማንም ሰው የጀሃነም ሰው እንዲሆን አልፈልግም ብሎ አላሁ ስብሓነሁ ወተዓላ ጠየቁ። فقال الله لمحمد أبشر يا محمد፣ አንተ ሙሐመድ ሆይ አብሽር አለው። من كان في قلبه مثقال ذرة من إيمان لا يخلد في النار፣ ማንም ሰው የሰናፍጭ ፍሬ ያህል እንኳን ላኢላሃ ኢለላህን በአንደበቱ የተናገረ፣ ላኢላሃ ኢለላህ ያለ ሰው ወላሂ ጀሃነም ውስጥ ሙኸለድ አይሆንም፣ አበደል አቢዲን ጀሃነም አይገባም ብሎ አላሁ ስብሓነሁ ወተዓላ አበሰራቸው። فابتسم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ተደሰቱ። أما في يوم القيامة፣ በቅያማ ቀን ደግሞ አላሁ ስብሓነሁ ወተዓላ ከጀሃነም ውስጥ أخرجوا من كان في قلبه مثقال حبة من إيمان፣ በቀልቡ ውስጥ በልቦና ውስጥ የሐባ የአንድ ፍሬ ያህል እንኳን ኢማን ያለውን ሰው አላሁ ስብሓነሁ ወተዓላ ከጀሃነም አውጡ ይላል። ሁሉም ሰው ከጀሃነም ይወጣል። ከዛ በኋላ አላሁ ስብሓነሁ ወተዓላ እንደዚሁ እያወጣ እንደዚሁ እያወጣ መጨረሻ ላይ أخرجوا من النار من قال لا إله إلا الله፣ لا إله إلا الله ያለን ሰው ከጀሃነም ውስጥ አውጡ ይላል አላሁ ስብሓነሁ ወተዓላ። فيقولون حينذاك ترتجف جهنم፣ ጀሃነም ትንቀጠቀጣለች ይላሉ። سبحان الله العظيم። الله رحيم، الله ودود፣ አላሁ ስብሓነሁ ወተዓላ ረሕመተኛው አዛኙ ፈጣሪ ነው። አላሁ ስብሓነሁ ወተዓላ ሰዎች ከዚህ ይወጣሉ፣ ማኡል ሐያት የሚባል ቦታ ላይ ይታጠቡና ወደ ጀነት ይገባሉ። ሱብሓነላህ አልዓዚም። ሐታ የዙን፣ እስከሚያስቡ ድረስ ጀነት የገቡ ሰዎች ከጀርባቸው ጀነት የገቡትን ሰዎች አይ ለቀድ ሰበቁና ኢለል ጀና፣ እነዚህ እኮ ቀድመውን የጀነት የገቡ ናቸው፣ ከቁንጅናቸውና ከማማራቸው የተነሳ እነዚህ እኮ ቀድመውን ጀነት የገቡ ሰዎች ነው ብለው እስከሚያስቡ ድረስ እነዚህ ሰዎች ይደነቁባቸዋል። እንደዚህ አይነት ራሕመተኛ አላህ፣ እንደዚህ አይነት ራሕመት ለኛ ለራሕመት የተላኩልን ነብይን ያሉን ሰለላሁ ዐለይሂ ወሰለም። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።